ይተዋል የልቡን ሐዘን ለአምላኩ ያሰማል። ራሱን ላንተ ይተዋል፣ የልቡን ሐዘን ለአምላኩ ያሰማል። ጩኸቱ አልፏል ከጽርሐ አርያም እየከሰሰ ይህንን ዓለም፣ እየከሰሰ ይህንን ዓለም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመዝሙር ዝማሬ አገልግሎት ሲታወስ በዚህ በእኛ ዘመን ቀድሞ ከሚታወሱት መካከል ቀዳሚው ወንድማችን ሊቀ መዘምራን ይልማ ኃይሉ አንዱ ነው። ሊቀ መዘምራን ይልማ ኃይሉ ከ3 አስርት ዓመታት በላይ የቤተ ክርስቲያናችንን የመዝሙር አገልግሎት በጉባኤ፣ በአውደ ምሕረት እንዲሁም በሲዲና በካሴት ዝማሬ እያቀረበ ምዕመናን በሃይማኖት እንዲጸኑ፣ በፍቅረ እግዚአብሔር እንዲኖሩ፣ ለንስሐ እንዲበቁ፣ ሰማያዊውን ርስት እንዲያስቡ ሲያገለግል የኖረ ወንድማችን ነው። ዛሬ ለ12ኛ ጊዜ የመዝሙር ዝማሬ አዘጋጅቷል። በዚህ ለ12ኛ ጊዜ የተዘጋጀው መዝሙር 11 መዝሙራት የተካተቱበት ሲሆን እነዚህ 11 መዝሙራት እንደ ቀድሞ ስራዎቹ ስለ ቤተ ክርስቲያን፣ ምዕመናን ከእግዚአብሔር ጋር ስለሚኖራቸው የምስጋናና የጸሎት ሕይወት ተካተውበታል። በዚህ ለ12ኛ ጊዜ በተዘጋጀው መዝሙር ዝግጅት ላይ የተዘጋጀበትን ዓላማና የመዝሙሩን ይዘት እንዲሁም ተመሳሳይ ጉዳዮችን ለማውራት ዛሬ ከሊቀ መዘምራን ይልማ ኃይሉ ጋር በዚህ በኢኤንቲ ስቱዲዮ እንገኛለን። አብራችሁን ቆዩ። ይህ ሰማያት ነው። ሰማያት የእግዚአብሔርን ክብር ይናገራሉ።
በግፈኞች እጅ ስነድ ለተጠቁት ለተገፉት በዚህ ዓለም ደስታ ነው በመንግስቱ ዘላለም። ድሃ ራሱን ላንተ ይተዋል፣ የልቡን ሐዘን ለአምላኩ ያሰማል። ጩኸቱ አልፏል ከጽርሐ አርያም እየከሰሰ ይህንን ዓለም፣ እየከሰሰ ይህንን ዓለም።
ሊቀ መዘምራን ዝማሬ መላእክትን ያሰማል።
አሜን።
እንኳን ወደ ስቱዲዮአችን በሰላም መጣ።
አሜን። እንኳን ደህና ጠበቃችሁኝ እናንተ።
እንግዲህ ደስ ብሎናል አንተን በማግኘታችን። እግዚአብሔር ክብር ምስጋና ይድረሰው። ዛሬ በፍቅር በሰላም ሰብስቦናል። እስቲ ጥቂት ሰዓታት ወይ ጥቂት ደቂቃዎች አንዳንድ ነገሮችን እናውራ። ትኩረት የምናደርገው በ12ኛው የመዝሙር አልበምህ ወይንም በ12ኛ ጊዜ በምታወጣው የመዝሙር የዝማሬ ምስጋና ዝግጅት ላይ ነው። ግን ከዛ በፊት እስቲ የዝማሬ አገልግሎት እንዴት ነው? የውጭ ሀገር የዝማሬ አገልግሎት በአሁኑ ሰዓት የቤተክርስቲያን ያለችበትን ሁኔታስ እንዴት ታየዋለህ? ከሱ እንጀምርና ወደ ጉዳያችን እንገባለን።
እሺ፣ ከሁሉም በፊት እንግዲህ ሰማያት የቴሌቪዥን ፕሮግራም ዛሬ እንግዳ አድርጎ ስለጋበዘኝ እጅግ አመሰግናለሁ። ከሁሉ በፊት ሰሞኑን እንግዲህ ሁላችሁም ሰምታችኋል። በሀገራችን ኢትዮጵያ እጅግ አሰቃቂ ሁኔታዎች እየተፈጸሙ ነው እና ክርስቲያኖች ሙስሊሞችም እየተገደሉ ነው። እንደገና በብሔር ደግሞ አማራ የተባሉት እኛ እንኳን ያው ሁል ጊዜ ይሄ ነገር ባይባል ደስ ይለን ነበር። ነገር ግን ተለይተው የአንድ ብሔር ሰዎች እንደዚሁ እየተገደሉ ነው። ሌሎችም ሰዎች በብሔር ተለይተው ያው እንግዲህ ሀገራችን እንደ በሽታ ሆኖ ዝቅ ያለ አስተሳሰብ ያላቸው ሰዎች የብሔር ፖለቲካ ስላደረጉ እንደ ሩዋንዳ አይነት ትልቅ ችግር ውስጥ እየገባን ስለሆነ ስለነሱ የመጀመሪያ ሀዘናችንን እንገልጻለን። የኢትዮጵያ ሕዝብ በአጠቃላይ ይሄንን እንደው ከዝቅ ያለን ነገር ለኛ የማይመጥንን ነገር ለማስወገድ ከግል ጀምሮ እርምጃዎች እንዲያደርግ ሁላችንም ተባብረን ይሄ ነገር ከሀገራችን እንዲነቀል በጸሎትም በስራም እንድንተጋ አሳስባለሁ። የመጀመሪያ ነገር ይሄ ነው። እንግዲህ ሁለተኛው ጥያቄ የመዝሙር አገልግሎት በእኔ ሕይወት ውስጥና በተለይም በውጭው ዓለም እጅግ መንገድ የአገልግሎት በር የተከፈተበት ሁኔታ ነው እኔ እዚህ ሀገር ከመጣሁ ጊዜ ጀምሮ የነበረው። ቢያንስ ቢያንስ እንግዲህ በሺ የሚቆጠሩ ፕሮግራሞችን አካሂደናል። ለአንዲትም ቀን እረፍት አልነበረንም። ከቤተሰቦቻችን ተነጥለን በየስቴቱ በየዓለማቱ ለአገልግሎት እንጓዝ ነበር። እንግዲህ መዝሙር መዘመር ከጀመርኩ ጊዜ እስካሁን ጊዜ ድረስ የማያቋርጥ አገልግሎት አለኝ። አገልግሎቱ በመድረክ ላይ ብቻ አይደለም። በጣም ብዙ ሰዎች በግል እንኳን በቤተሰብ ደረጃ እንኳን አገልግሎት ይፈልጋሉ። በሽተኞች አገልግሎት ይፈልጋሉ። የተከፉ ሰዎች አገልግሎት ይፈልጋሉ እና በየስቴቱ በምንሄድበት ጊዜ እነዚህን የታመሙ ሰዎችን፣ ያዘኑ ሰዎችን፣ ሀዘን ላይ ያሉት ሰዎችን በአጠቃላይ ከማገልገል ይጀምራል ማለት ነው። እና እንደዚህ ነው እንግዲህ በጣም የሰፋ አገልግሎት ነው። እግዚአብሔር የተመሰገነ ይሁን። ታናሽነታችንን ሳይቆጥር የእግዚአብሔርን ሕዝብ እጅግ ከፍ ያለውን የእግዚአብሔርን ሕዝብ እንድናገለግል እስካሁን ጊዜ አድርጎናል። ወደ 16 እንግዲህ ይሄኛው 17ኛ አልበም ነው። 17 አልበሞች አውጥተናል። በእያንዳንዱ ውስጥ እንግዲህ ቢያንስ 10 መዝሙር ቢኖር የመዝሙር እንትን እንግዲህ በ17 ስታባዛው በጣም ብዙ ነው የሚሆነው። ስንት?
ከ200 በላይ።
ከ200 በላይ ነው። አሁን እና እንግዲህ ያንን ደግሞ ቁጭ ብሎ መጻፍ ያስፈልጋል። የስቱዲዮ ጊዜ ታውቀዋለህ አለ። አሁን የአሁኑን እንኳን መዝሙር ለማውጣት 3 አመት ፈጅቷል። እና በዛ በ3 አመት ውስጥ የማያቋርጥ ማረም፣ ስቱዲዮ ውስጥ መግባት፣ ሁለተኛ ጊዜ መሳሪያዎች ማስተካከል፣ የሚጥም እንዲሆን ማድረግ፣ ከመጽሐፍ ቅዱስ ጋር የተገናዘበ ማድረግ፣ እንደገና ከቤተ ክርስቲያን አስተምህሮ ጋር እንዲገናዘብ ማድረግ እና ይሄ ዜማው በጣም ያሬዳዊ እንዲሆን እነዛ ሁሉ ነገሮች መስራት ያስፈልጋልና እነዚህ ሁሉ ነገሮች አሉ ነው።
እስቲ ወደ 12ኛው የመዝሙር ዝማሬ አልበም እንመለሳለን። ዛሬ ዋናው የመነጋገሪያ ርዕሳችንም እሱ ነው። ከዛ በፊት ግን ከዝማሬው አገልግሎት በተጨማሪ የስዕል ጸጋም ጸጋ ልበለው የስዕል ችሎታም አለህ። I think ብዙ የምናውቃቸው ስዕላትም የቤተክርስቲያን ስዕላትም ከዛ በኋላ አንተም ደስ የሚለውን ስዕላቶችን ትስላለህ። ስዕሉን በትምህርት እዚህ ሀገር አግዘዋል። የስዕሉ ጥበብ እንዴት ነው?
አዎ እንግዲህ እኔ መጀመሪያ ያው ከልጅነት ስዕል ስል ነበር። ሁለተኛ የአዲስ አበባ ስነ ጥበብ ትምህርት ቤት የድሮ መጠሪያው ነው። አሁን የአዲስ ዩኒቨርሲቲ ስር አድርገዋል። አዎ ያኔ በእኛ ጊዜ በባህል ሚኒስቴር ስር ነበር እና እዛ graduate አድርጌያለሁ። እዚህ ሀገርም መጥቼ ስዕሎቹን digitalize ለማድረግ ያው painting ምናምን ብዙ በጣም ጥሩ ትምህርት ነው እዛ ኢትዮጵያ ውስጥ ያገኘነው። ግን አንዳንድ በጣም መሰራት ያለባቸው አሉ። Drawing ላይ በጣም በቀላሉ ነገሮችን መስራት የሚቻልበት ቴክኒክ ያው የጥበብ ሀገር ስለሆነ ትንሽ እዚህ ሀገርም class ኦች እንደዚህ ወስጃለሁ ማለት ነው። አሁንም በተለይ አንድ በጣም የምመኘው ዩኒቨርሲቲ አለ። እዛ በአብዛኛው ሄጄ ወርክሾፖችን እንደዚህ እንደዚህ እንትን እላለሁኝ እና እዛ በደንብ attend ማድረግ እፈልጋለሁኝ እስከ እንደው የተቻለውን ያህል። ያው ስዕል ማለት ትምህርት ነው። ሁል ጊዜ በትምህርት ውስጥ ነው የምታሳልፈው። እንደዚህ እንደዚህ አይነት ነው እንግዲህ።
እስቲ እናነጻጽረው ቢባልና የዝማሬውን ሰዓትና የስዕሉን ሰዓት የትኛው ሰዓት ብዙ ሰዓት ይወስዳል?
ያው ስዕሉ አዎ ስዕሉ ስራዬ ነው እና ያው ከጠዋት ጀምሮ እስከ ተወሰነ ጊዜ ድረስ የምሰራው ስዕል ነው።
በአንተ ህይወት ላይ ማለት ነው።
አንዳንድ ጊዜ ቤተሰቦቼ የስዕሉ ስራ ይብቃ ብለው በጣም ባለቤት የምትከራከረኝ በጣም exhausted እስከምትሆን ጊዜ ድረስ መስራት የለብን፣ መቆም አለበት የሚል ክርክር ትከራከረኛለች። እና ብዙ ጊዜ ሰዓሊያን time ኣቸውን በጣም አንድ ነገር ላይ waste ያደርጋሉ። ማለት አያቆምም የሚመጣው እንትንና ድንገት ምግብህን ሁሉ ልትረሳ ትችላለህ። እንደዚህ እንደዚህ። መዝሙሩ ደግሞ ሌላ ነው። መዝሙሩ በአንዳንድ ጊዜ መዝሙር ይመጣል። ሲመጣ ያው አቁሜ እሱን ወደ መጽሐፍ ሄዳለሁ። ድንገት እየነዳሁም መዝሙር ሊመጣ ይችላል። እየሰራሁ ዌልስ ፋርጎ ባንክ ሰራ ነበር እና በጣም ትልቁ ችግሬ process ላይ መዝሙር ይመጣል። ለምሳሌ ያ ድሃ ተጣራ የሚለው መዝሙር የመጣው በስራ መካከል ነው እና መጨረስ የነበረብኝ ነገር ነበር እና deadline ነበረው እና አቋረጥኩት እና አለቃዬ እየጮኸች መጣች ማለት ነው። እና በጣም እንደዚህ life ኤ ላይ ሁሉ አንዳንድ እንትን ነበረው። እግዚአብሔር ይመስገን ግን እንግዲህ በተለይ ያ ድሃ ሲጣራ የሚለው መዝሙር በስራዬ ላይ እንደነበርኩ ነው የመጣው።
ያ ድሃ ተጣራ እግዚአብሔርም ሰማው ነው።
አዎ።
ትንሽ እንጀምረው።
መሻት ብቻ ነው የሚጠበቅብህ፣ እግዚአብሔርን ጥራ እመን ትድናለህ። ያ ድሃ ተጣራ እግዚአብሔርም ሰማው፣ ደርሶ ስላንኳኳ ከጸባዖት እንባው አምላክ በቸርነት በምሕረት ጎበኘው። ባለቀሰ ጊዜ ግራ የገባው ሰው መሻት ብቻ ነው የሚጠበቅብህ፣ እግዚአብሔርን ጥራ እመን ትድናለህ።
ከዛ ስራውን ቀጠልከው ወይስ አቋረጥከው ወይስ መዝሙሩን እንዴት ጻፍከው? ከዛ በኋላ?
አይ፣ ምን ያደረግኩት ያን ጊዜ ቤቴ ስልክ ላይ ከእንትን ሆኜ ከቢሮ ሆኜ ደወልኩና እንትኑ ላይ ቀረጽኩት።
ያው ተቀረጸ።
ምንድነው ስልኩ ላይ ቀረጽኩት።
መልእክት ማስቀመጫው ላይ።
አዎ፣ ከዛ ወደ ስራ የተመለስኩ ማለት ነው።
እግዚአብሔር ይመስገን።
ግን በጣም እንደው ከኋላዬ ሰው እስከ ማስቀመጥ ደረጃ ድረስ አለቃዬ ደርሳ ነበር። ከኋላ ያስቀምጣ በጣም ያው run ስናደርግ process አለው ለመዝጋት።
የባንክ ስራ ደግሞ ጥንቃቄም ይፈልጋል።
እንዳልዘጋው item process ውስጥ ነበር የምሰራው። እንዳልዘጋው ከኋላ ሰው እስከ ማስቀመጥ ደረጃ ደርሳ ነበር እና አንድ ጊዜ እንደውም ጠርታ "You wonder about your song" ምናምን ምናምን ብላ እንትን አለችኝ እና ታቅ ነበር እሷ ራሷ። I think ኢትዮጵያውያን ነበሩ፣ ነግረዋታል። እና እንግዲህ እንደዚህ ነበር።
በጣም ይገርማል። ስዕሉን ካነሳን አይቀር ተጨማሪ ነገር መዝሙር መሳሪያም የምትሞክረው መሰለኝ።
አዎ፣ መሰንቆ እንትን እላለሁ፣ ክራር እሞክራለሁ። መሰንቆ በጣም ብዙ ታሪክ አለው። በየዓለማቱ ሲሄድ መሰንቆዬን ይዤ ነው የምሄደው። ለምሳሌ አውሮፓ ምናምን እና አይሮፕላን ላይ አንድ ጊዜ የዘመርኩበት ጊዜ አለ። ምንድን ነው አሉኝ፣ ነገርኳቸው። One string, you can call it violin ምናምን አልኳቸው። እና እንዴት ነው የሚመታው? ምንም አይነት ድምፅ ማውጣት እችላለሁ በመሰንቆ። ከዛ እባክህን ሞክር አሉኝ እና መሰንቆን እዛው መታውላቸው ማለት ነው። ስለምንድን ነው የምትናገር የምትዘምረው? እንትንን ነበር፣ እግዚአብሔር እወድሃለሁኝ የሚል ነበረ እና ነገርኳቸው። በጣም እንትን አሉ እና plane እስከሚነሳ ጊዜ ድረስ አውሮፕላን ውስጥ እንትን ብዬ ነበረ። እንዲሁም ቁጭ በምንልበት ጊዜ ይጠይቁኛል፣ ዘምርላቸው ነበር።
መዝሙሩም ዘመርክላቸው በማሲንቆ ማለት ነው። እግዚአብሔር ሆይ እወድሃለሁ የሚለው እንዴት ነበር?
በማሲንቆ አዎ። አዎ። እንደሱ ነው። እግዚአብሔር ሆይ እወድሃለሁ እንደዚህ ማለት ነው።
አዎ፣ ብትጨርሰው ደስ ይላል።
ስለ ስምህ እቃጠላለሁ፣ ፍቅርህ እኔን ይመስጠኛል፣ እንደ እግዚአብሔር ከየት ይገኛል?
እውነት ነው።
እስቲ እንግዲህ የዛሬ ትኩረት አድርገን የተነሳ ነው በዚህ ለ12ኛ ጊዜ በመዝሙር ስብስብ በአልበም እንበለውና ያወጣኸውን መዝሙር በሚመለከት ልንነጋገር ነው። የዚህ የ12ኛው መዝሙር አልበም ብዙዎች ጊዜ የሚወጡ መዝሙሮችህ መጽሐፍ ቅዱስ ላይ እና የቤተክርስቲያን አዋልድ መጽሐፍት ላይ ያሉ ታሪኮችን በሚገባ ምእመናኑ ሊረዱት በሚችሉት ለምስጋናም ለጸሎትም በሚሆን ለማስተማርም በሚሆን መልኩ ነው የምታወጣቸውና ይህ 12ኛ ጊዜ አሁን የወጣው 11 መዝሙራት ስብስቡ ጠቅላላ ይዘቱ ምን ይመስላል?
አዎ፣ እንግዲህ የአሁኑ መዝሙር ዋናው ዓላማው ለድሆች ወይም ደግሞ ስራ ላጡ ወጣቶች እንዲውል ነው ዋናው ዓላማው። ስለዚህ በአብዛኛው የድሆች ወይም ደግሞ ያጡ ሰዎች ሕይወትን በተመለከተና የማጽናናት አገልግሎት ነውና ለምሳሌ ድሃ ራሱን ላንተ ይተዋል የሚል መዝሙር አለ። ድሃ ራሱን ላንተ ይተዋል፣ የልቡን ሐዘን ለአምላኩ ያሰማል፣ ጩኸቱ አልፏል ከጽራሪያ እየከሰሰ ይህንን ዓለም ነው የሚለውና በዚህ ውስጥ እኛ እንደው በተሻለ ኑሮ የምንኖር ሰዎች ድሆችን እንድናስብ፣ ድሆች ይህንን ዓለም እየከሰሱት ነው የሚያልፉት። ለምሳሌ አዛውንቶች በአሁኑ ጊዜ ኢትዮጵያ ውስጥ የሚበሉት እያጡ ቤታቸው ውስጥ ድፍት ብለው ሲያልፉ እየረገሙ ነው የሚሄዱት የሚያልፉት እና ልክ እንደ አልዓዛር ማለት ነው። ስለዚህ እጅግ ጥንቃቄ ያስፈልጋል። ልጆቻችን የኛ ልጆች እንኳን በሰላም እንዲኖሩ ይሄ ሁሉ ነገር ያስፈልጋልና የዓለም ዳኛ እግዚአብሔር በጽድቅ ሲፈርድ ቁጣው ፈጥና በግፈኞች እጅግ ስትነድ ለተጠቁት ለተገፉት በዚህ ዓለም ደስታ ነው በመንግስቱ ዘላለም፣ እንደ አልዓዛር ማለት ነው። መተዛዘን በምድራችን በመጥፋቱ የግፍ ስራ ተጠናክሯል መሰረቱ፣ የሰው ዋጋ አቆልቁሎ ስላነሰ ይህ ዓለም ይህ ክፉ ዓለም በቅዱሳን ተከሰሰ ነው። የተከሰሰ ዓለም ውስጥ ነው እየኖርን ያለ ነውና እነዚህ ሀሳቦች አሉት። ሌላ እንደገና ደግሞ በአብዛኛው የኛ ህይወት ላይ ነው ያተኮረው እና ገበሬዎች እስካሁን እንግዲህ ጌታ በምሳሌ ለገበሬዎች አስተምሯል፣ ግን ስለ ገበሬዎች ዘምረን አናውቅም። እና መጀመሪያ ጊዜ የሃይማኖት መምህራችን ገበሬ ነው። ዘሩን በእምነት ነው የሚዘራው። ደህናውን እህል አውጥቶ በእምነት ይዘራል። እና ያንን ያ በጣም መሰጠኝ በቃ በጣም የሚገርም ነውና በሃይማኖት ዘራው አምላኩን ተማምኖ የመኸሩ ጌታ ያሰምረዋል ብሎ 30ና 60 ቅንጣትን ለማፈስ ገበሬው ይለፋል በስጋና በነፍስና ገበሬዎች ብዙ ናቸው። የወንጌል መምህራን ገበሬዎች ነው የሚባሉት። የወታደሮች ራሳቸው ገበሬዎች ናቸው። እና ገበሬ ያልሆነ የለም፣ በጣም ብዙ ነው። ግን ዋናው ገበሬ ደግሞ መሬትን ቆፍሮ ሁላችንም ቆመን እንድንሄድ የሚመግበን ነው ማለት ነው። ቃለ እግዚአብሔር የሚመግቡትም ልክ እንደዛው በነፍስ ቆመን እንድንሄድ የሚያደርጉ ናቸው እና የእነሱን ልፋት በዚህ መዝሙር ውስጥ ለማሳየት ሞክረናል። እንደገና የእግዚአብሔር ምስጋና እንደ ይትባረክ፣ እንደገና ስለ እርገቱ አርገ እግዚአብሔር በሰማያት አርገ እግዚአብሔር በይባቤ የሚለውን መዝሙር ይሄንን መዝሙር እመቤታችንን ደግሞ እመቤታችን ለሰው ልጆች ችግር ፈጥና የምትደርስ መሆኗን ብዙ ሰዎች አሁን እኔ የተማርኩት ይሄንን ከእናቴ ነው። ብዙ ጊዜ ሲቸግራት እናቴ ወዲያውን እመቤታችንን የምትጠራው እና ያንን እስቲ ወደ መዝሙር ልለውጠው ብዬ ለሰው ልጆች ችግር ፈጥነሽ የምትደርሺ ቅድስት ድንግል ማርያም በእውነት አንቺ ነሽ፣ ምን እበላ ብሎ አቶ የነጣውን ፈጥነሽ ድረሽና ለውጭ ህይወቱን ነውና የሚያሳዝን ህይወት ያላቸው የችግር ሰንሰለት ይሰበራል ባንቺ፣ ምስኪኑን በረድኤት በፍቅር አበርቺ፣ ተድላን በህይወቱ አይቶ ለማያውቀው የምስኪናን ምርኩስ አንቺ ነሽ መጠጊያው። እንደዚህ አይነት ነገሮች ናቸው ያሉት። የእመቤታችንን ህይወት እስካሁን ጊዜ ድረስ አልዘመርኩትም። ህይወቷ ምን ይመስላል የሚለውን እንዴት አድርጋ ቤተ መቅደስ እንደተጣለች ሰውኛውን አሁን እግዚአብሔር ለእሷ እያደረገላት ያለውን አይደለም፣ ግን በ3 ዓመቷ እህል ሳትለምድ ነው ወደ ቤተ መቅደስ። እና ይሄንን እንደው ለልጆቼ ወይም ለሁሉም ሰው በምነግርበት ጊዜ በተለይ ልጆች በጣም ያዝናሉ። በ3 ዓመቷ ነው። አንድ ጊዜ ባለቤቴ ለልጆቼ ስትነግራቸው እመቤታችን የ3 ዓመት ልጅ ሆና ነው ወደ ቤተ መቅደስ የገባችው እና ስትባል እንባቸው ነው የተዘረገፈው። እንዲህ ማን ነው take care የሚያደርጋት? ጡጦ የሚያጠባት ማን ነው? ምንም እንዴት ነው ቤተ መቅደስ ውስጥ እና ከእናትና ከአባት ውጪ እንዴት ሆና ሄደች የሚልና እስከ በ15 ዓመቷ ደግሞ ጌታን ወልዳለች። እና እመቤታችን ይህ ዓለም የተገባት አይደለችም። በዚህ ምድር ላይ እጅግ ጎስቋላ ሆና ነው እና ያን ችግር ስለምታውቀው አሁን ወደ እኛም ወደ ድሆቹ የሚያነቡትን ሰዎች እባክሽን እይ የሚል መዝሙር ነው። እና እንዲህ እንዲህ እያለ ይቀጥላል። እንግዲህ መዝሙሮቹ በአብዛኛው በህዝቡ ህይወት ላይ ያተኮሩ ናቸው ማለት ነው።
በተለይ ደግሞ አሁን ያው በሀገራችን ብቻ ሳይሆን በጠቅላላ በዓለም አቀፍ ደረጃ ኢኮኖሚውም እየተዛባ በመሆኑ የኑሮ ውድነቱም አስቸጋሪ እየሆነ ነው እና ኢትዮጵያ ደግሞ ከነበረችበት በታችም ሲሆን ሰውም በችግር ላይ ነው ያለው እና በዛ አንተ ያተኮርከው በስጋም ድሃ ስለሆነ ሰው በተጨማሪ ደግሞ በመንፈስም ድሃ ስለሆነ ሰው ነው። በመንፈስ ድሃ ማለት ከእግዚአብሔር ከመንፈሳዊ ሕይወት መራቅም ድህነት ነው እና ይሄን የስጋ ድህነት ስናነሳ መዝሙሩስ ከዛ በኋላ ታትሞ የሰማሁት ነገር ስላለ ነው። የሽያጩ ዓላማ ምን ላይ ያተኮረ ነው?
አዎ፣ እንግዲህ በአሁኑ ጊዜ የኔ መዝሙር ለኢትዮጵያ ውስጥ ላሉ ስራ ላጡ ወገኖች ነው የሚሆነው። እንደ principle ወይም ደግሞ እንደ መሪ ሀሳብ አድርጌ የወሰድኩት በዚህ እስካሁን ጊዜ ድረስ እንደው ከደርግም ጊዜ ጀምሮ ድንገት ከኃይለ ሥላሴም ጊዜ ጀምሮ ኢትዮጵያ ብዙ እርዳታ አግኝታለች። በዛ እርዳታ ብዙ ነገር ተከውኖ ይሆናል፣ ተከውኗል ወይም ተሰርቷል። ነገር ግን ዘላቂ መፍትሄ ያመጣ አልመሰለኝም። ዘላቂ መፍትሄ ሊያመጣ የሚችለው ህዝቡ ከሰራ ብቻ ነው። ህዝቡ የሚሰራበት መንገድ ከተፈጠረ፣ ህዝቡ ራሱን እንዲረዳ ማድረግ ከተቻለ እንጂ የእርዳታ ገንዘብ የትኛውንም ሀገር አልምቶ አያውቅም። ለዚህ ደግሞ ታላላቅ ምሁራን ምስክርነት ሰጥተዋል። ለምሳሌ ጁልየስ ኔሬሬ ታንዛኒያ ከማንኛውም ሀገር እርዳታም ሆነ ብድር አትቀበልም ብሎ ለመጀመሪያ ጊዜ ታንዛኒያ በራሷ resource፣ በራሷ ጉልበት፣ በራሷ ልጆች ነው ችግሯን የምትወጣው። ነገር ግን ብድርና ስጦታ ከሌላ ሀገር ከጠበቀን ወደ ባርነት ነው የምንገባው ነው ያለው። እና ጅል ነው አንድ ሰው እርዳታ እቀበላለሁ ነፃነቴን እጠብቃለሁ ብሎ የሚያስብ ሰው ጅል ነው ነው ያለው። እና ስጦታ የሚሰጡት ሀገራት በአጠቃላይ ለባርነት ለጥቅም ነው ያንን ገንዘብ የሚሰጡት፣ በእጥፍ በጣም ከሚገመት በላይ በሆነ ሁኔታ ነው። እና ኑሯችን ይመሳቀላል በእርዳታ ላይ የተደገፍን እንደሆነ። ስለዚህ በራሳችን እስቲ እርዳታውን ትተን ሰዎች እንዲቋቋሙ እናድርግ። አሁን መንግስት እያደረገው ያለውም አንዳንድ ነገር አለ። ለምሳሌ safety net እንደዚህ እንደዚህ አይነት ነገሮች። እኛ ደግሞ እስቲ በዚህ ጉዳይ ላይ የተወሰነች ነገር እንንቀሳቀስ እና እያንዳንዱ ሰው ከተንቀሳቀሰ ኢትዮጵያውያን አሁን ካለባቸው ድህነት የተወሰነች ሊያገግሙ ይችላሉ። አንድ እና በጣም ዓለም እጅግ በኢኮኖሚ እየተቸገረ ነው ያለው። በየሀገሩ ከፍተኛ ችግር አለ። እኛ የሌሎቹን ሀገሮች አንሰማም እንጂ የእርስ በርስ ጦርነቱ፣ ረሃቡ ምናምን ከኛ የሚብሱ ሀገሮች ሁሉ አሉ። ግን ትልቁ እነሱ ጋር ያለው ምንድን ነው? ይተባበራሉ። አንድ እኛ እንተባበራለን። ነገር ግን ይሄ አሁን ዲያስፖራው በአጠቃላይ አሁን ገንዘብ ወደ ኢትዮጵያ ልኮ ምንም ሊያደርግ አልቻለም።
ፋብሪካዎች ብንከፍት፣ ምን ብንል፣ ያለንን ገንዘብ አውጥተን ኢትዮጵያ ውስጥ አንዳንድ ውጤቶች ብናመጣ መልካም ነው። ነገር ግን ሀገር ውስጥ ያሉ ፖለቲከኞች፣ ውጭም ያሉ፣ ሀገሪቱን በማይሆን ፖለቲካ ጠመዷት፣ ችግር ውስጥ ገባን። እንዴት አድርገን ህዝቡን እናቋቁም እንጂ ዲያስፖራው በተወሰነ ቢያንስ ቢያንስ እንደው 30% እንኳን የሀገሪቱን ችግር ለመካፈል ይፈልግ ነበር፣ ይችልም ነበር። እና አሁን የኔ ዓላማ ምንድን ነው? ሰዎችን እንዲሰሩ ማድረግ ነው። የምንልከው ገንዘብ መጀመሪያ ጊዜ የስራ ልምድ እንዲኖራቸው ጥሩ የሆነ ኮርስ ያስፈልጋቸዋል። ከዛ በኋላ እነዛን ደግሞ ወደ ስራ ለማሰማራት እያንዳንዳቸው በደንብ ፕሮጀክት መጻፍ አለባቸው። ያንን ገንዘብ ስንለቅላቸው አስተማማኝ የሆነ አንደኛ team work በህብረት ወይም ደግሞ በተናጥል እንዲሰሩ ማድረግ ማለት ነው። እና ያው እለት እለት ስለ ሀገራችን በቃ ሳንታክት እንተጋለን። አንድ ነገር ለማድረግ እንሞክራለን። እና ይሄ እንግዲህ እኔ አብሬያቸው የምሰራቸው group ኦች አሉ እዚህ ሀገርም፣ ሌላው ቀርቶ ለሲዲውን ለማሳተም ሁሉ ገንዘብ ያዋጡ ሰዎች አሉ። ኢትዮጵያ ሄጄ የመጀመሪያውን ሲዲ የሰራሁት እዛ ነው እና ወጪውን ሁሉ cover አድርገው ማለት ነው። እና እንደገና ብዙ process ነው እንግዲህ ይህንን ያደረግነው ማለት ነው። እነዚህ ሰዎች ዋናው እኔን ይሄን መዝሙር እንዳወጣ ያደረጉት በትንሽ በትንሹ ነገሮች መርዳት ሞክረን ነበር፣ ግን በጣም ሰፊ ነው። ስለዚህ አንድ ነገር እናድርግ፣ ምን እናድርግ? ለምን አንተን አንሸጥህም? በቃ ካወጣው ሽጡኝ። ምንድነው በትንሹ መሸጥ መዝሙር፣ የአሁኑን መዝሙር ለእኔ ምናምን ሳይሆን ለእንትን እንዲሆንና 70% ለዛ እንዲሆን፣ 30% ደግሞ ለሲዲውን በክሊፕም ለመስራት ሌሎችንም ለማድረግ ሲዲም ለማሳተም ያንን መጠቀም ማለት ነው።
ስለዚህ NGO ነገር ተቋቁሟል ማለት ነው፣ ወጣቶችን ሊረዳ የሚችል?
አዎ፣ እዚህም አቋቁመናል፣ ኢትዮጵያ ውስጥም አቋቁመናል። ግን የኔ ዓላማ ምንድን ነው? ይሄ የ NGO በደንብ አድርጎ organized ሆኖ ካህናትም ጳጳሳትም ወጣቶችም ሰንበት ትምህርት ቤቶችም ተደራጅተውበት በደንብ organized አድርገውት አንድ ወጥ የሆነ ስራ ሊሰራበት የሚችል አንድ organization እንዲኖር ነው የኔ ፍላጎት። ይሄ ጅማሬ ነው፣ ግን ብዙዎቻችሁ ትነጋገሩበታላችሁ፣ ካህናትም ይነጋገሩበታልና በእውቀትም በችሎታም በጣም የዳበሩ ሰዎች መጥተው ይህንን ነገር አሻሽለውት ሊሰሩ ይችላሉ። ግን የኔ contribution ትንሽ እሳት ጫር ማድረግ ነው። ሁላችሁም እንድታዩት አሁን ይህንን interview የምትሰሙ በአጠቃላይ እንዴት አድርገን ነው ኢትዮጵያ ውስጥ መስራት ያለብን? ይልማ እንደዚች አይነት ነገር አስበዋል። አሁን የእሱ ሀሳብ በጣም ትንሽ ነች፣ ለምን በጣም በትልቁ እንዴት አድርገን እናድርገው ብሎ አስቦ ቋሚ የሆነ ሰዎች እንትን ማድረግ። ለምንድን ነው አሁን ይሄንን የምልበት? ዋናው ወጣቶች የሚሰሩ ወጣቶችን ከረዳናቸው ወደ ላይ አያቶች እናት አባቶቻቸውን ይረዳሉ፣ ወደ ታች ልጆቻቸውን ይረዳሉ። እና ኢትዮጵያ ውስጥ ደግሞ ልጆች ስራ አገኙ ማለት በጣም ጎበዞች ናቸው። አይቻቸዋለሁኝ እንዴት አድርገው ድሃን እንደሚረዱ እና ያን ነው እና ወጣቶቹን ወደ ስራ ማስገባት አቋራጭ መንገድ ነው ብዬ ስላሰብኩኝ ነው። ይሄ ነው እንግዲህ።
ጥሩ። ምናልባት ይሄ የአንተ መዝሙር የዚህ የቁጥር 12 ሽያጭ ገቢው ለዚህ ዓላማ ነው በሚል ነው። ግን እንደ ድርጅት ስናስበው በቂ አይደለም እና ሌሎች ሰዎችም እንዲመጡ የምታደርጉበት ነገር አለ ወይ? ለምሳሌ ልክ አንተ እንዳሰብከው ሌሎችም ዘማሪያን የመዝሙር ሙሉ ገቢያቸውን ለዚህ ድርጅት እንዲያደርጉ ሌላ ያሰባችሁት የገቢ ምንጭ አለ ወይ?
አዎ፣ እንግዲህ ይሄ ጅማሬ ነው። የሚገርመው ስራ ያለው ስራ በጣም ሰፊ ነው። እኔ ብቻ ሳልሆን የተለያዩ ሰዎች ያላቸውን እንደው ከህይወታቸው ውስጥ ያለችውን 5% ብቻ እንኳን ለእንደዚህ አይነት ነገር ካደረጉና በጣም pragmatical ከሆነ መጨረሻ በቃ የምንሰራውን ስራ አንድ ነገር ፈቀቅ ማድረግ እንችላለን ብዬ ገምታለሁ። ቢያንስ እኔ እናንተ ሆነን አንድ ሰው ካዳን ትንሽ ነገር አይደለም እና ከዛች ነው መጀመር ያለበት። በቴክኒክ የሚረዱ ሰዎች እነዚህ ሁሉ በደንብ ተባብረው ለምሳሌ ልጆችን የስራ training መስጠት፣ አሁን ጥሪ ነው የማደርገው። የስራ training የሚሰጡ ሰዎች፣ ቦታ provide የሚያደርጉን ሰዎች፣ እንደገና አሁን ከየሀገረ ስብከቱ ሰዎችን በሚመለመልበት ጊዜ ጳጳሳት በዛ ውስጥ እንትን እንዲሉ፣ ሁለተኛ ደግሞ ይህን ሲዲ ባለማባዛት ለድሆች ስለሆነ personally እያንዳንዳችን ሳናባዛ ሰዎች መጥተው duplicate አድርጉልን ሲሉ ነው ግዙ እያል ማድረግ እና ይሄ ነው እንግዲህ። ለመግዛት ከፈለጉ ደግሞ በተለይ የኔ ፌስቡክ ላይ አስቀምጠዋለሁኝ፣ ኦንላይን ማዘዝ ይችላሉ። በስልክ ቁጥር ይደውሉልኛል። ድንገት ታች ታስቀምጡታላችሁ። ስልክ ቁጥሬ 763-245-1674 ነው። በዛ ከደወላችሁልኝ mail እናደርግላችኋለን። ድንገት አሁንም በጣም እየበዛ ከሄደ mail በማድረግም በዚህም የምትተባበሩን ሰዎች፣ ለስራ የምትተባበሩን ሰዎች እንፈልጋለን። ሀገር ቤት ውስጥ ይሄንን ጉዳይ በማጥናት በጣም በቃ intellectual የሆነ አሰራር በመስራት ትንሽ ከፍ ያለ ስራ እንድንሰራ ሁላችሁንም እጠይቃለሁ።
አገር ቤት ያሉትስ እንዴት ይደርሳቸዋል?
አገር ቤት ኮሚቴ አለ። ስለዚህ አገር ቤት ውስጥ የመጀመሪያው ገንዘቡን በፕላን የሚመሩ፣ ሁለተኛ በየሀገር ስብከቱ ደግሞ ሰዎች
የመዝሙሩን
አዎ፣ አሁን ገና አገር ቤት ገና
አልታተመም። የታተመው ለዚህ ሀገር ነው ማለት
ለዚህ ሀገር ብቻ ነው። ምክንያቱም ሁለት ነገሮች አሉ። አገር ቤት የህትመትና የ distribution ጉዳይ በጣም አስቸጋሪ ነው። እዚህ ግን easily በጣም በቀላል ሁኔታ distribute ማድረግ ይቻላል። ትንሽ የገንዘብ አቅሙም ደግሞ እዚህ ጥሩ ይመስለኛል።
ግን ምንድነው መዝሙሩ እዚህ ሀገር ብቻ ከታተመና አገር ቤት ካልደረሰ ሰው መዝሙሩን መስማት ይፈልጋል። በኩል ሰዓት ላይ የማታወጡት ከሆነ
በቅርብ እናስወጣዋለን። ግን እዚህ ያለውን ደግሞ ሽያጭ እንዳይረብሽብን እዛ ካደረግነው ሰው ከዛ ነው የሚገዛው። ስለዚህ እዚህ ያለውን ትንሽ እንጨርስና አንድ ወር 2 ወር እንደዚህ 3 ወር ከዛ ኢትዮጵያ ደግሞ ምርቃት ይደረጋል።
ምንድነው አሳቤ የ copyright ጉዳዩ ቀደም ሲል አንስተዋልና መሰረታዊ ነገር ነው። በቀላሉ ሰው ኮፒ እያደረገ ሊወስደው ይችላል። ግን ይሄ መዝሙር የተዘጋጀው ለትልቅ ዓላማ ነው። ማለት መዝሙሩን ሰምተን በነፍሳችን ድነት እናገኛለን ብለን የምናስብ ሰዎች አለን። ከዚሁ ጋራ ግን መዝሙሩ ተሽጦ አገር ቤት ያሉና ሊረዱ የሚገባቸውን ሰዎች ሊረዳ የሚችል ዓላማ የያዘ ነገር ነው። ስለዚህ ይሄንን ነገር በገንዘብ በደንብ መታገዝ ይኖርበታል። በደንብ ከሚታገዝበት መንገድ አንዱ ደግሞ የዚህ መዝሙር ካሴት ወይንም ፍላሽ መሸጥ ጉዳይ ነው። ስለዚህ እዚህ ላይ በደንብ ትኩረት ተሰጥቶ መነጋገር ስለሚያስፈልግ ብዬ ነው። መዝሙሩን ኮፒ ሰው በቀላሉ እንዳያደርገው ሌላ የተጠቀማችሁበት ነገር አለ ወይ? በምንድን ነው? ለምሳሌ እኔ መስማት ብፈልግ አንድ ጓደኛ መጥቶ ኮምፒውተር ላይ ሊጭንልኝ ይችላል ወይ? ምክንያቱም አሁን ዘመኑ ተቀይሯል። ድሮ ሲዲ ወይ ካሴት እንዳለበት ዘመን አይደለም። የታተመውንም አይቼዋለሁኝ። የ12ኛውን መዝሙር በ flash ነው የታተመው። በ flash ደግሞ ማንም ኮምፒውተር ላይ ሰክቶ በቀላሉ ከአንዱ ወደ አንዱ ሊቀባበለው ይችላል። ከዛ በኋላ ከስልክ ወደ ስልክ ደግሞ በቀላሉ transfer መደራረግ ይችላል። ይሄ የብዙ ነገሩን ይጎዳዋል። ምክንያቱም ይሄ መዝሙር ለማሳተም ብዙ ወጪ ወጥቷል። ከሱ ከወጪው ውጭ ግን የተቋቋመበትን ይሄ መዝሙር ተሽጦ ተግባራዊ ሊያደርግ የሚችለውን ትልቁን ዓላማ ላይ እንቅፋት ሊያመጣ ይችላልና ምን አስባችኋል በዚህ ጉዳይ ላይ?
እንግዲህ በአሁኑ ጊዜ ቴክኖሎጂን control ማድረግ አይቻልም። እስካሁን ጊዜም ድረስ የቆየ ነው።
ይሄንን ነገር እንዴት መፍታት ይቻላል በሚል ነው። ሲዲ አባዝቶ ለመሸጥ የሲዲ time ኡ ራሱ አልቋል እና በ flash ነው የሚሆነው። Flash ደግሞ ያው እንዳልከው በቀላሉ ሊባዛ የሚችል ነው። እንደኔ ከሃይማኖት በስተቀር ሌላ control ያለው አይመስለኝም። ነገር ግን በቃ በመላው ዓለም ያለ ኢትዮጵያዊ በሃይማኖት ለድሆች የሚሆን ነው ብሎ ገንዘብ contribute እንደሚያደርገው ያንን መዝሙርም ይሄ የድሆች ስለሆነ አላባዛም ብሎ ቃል መግባት አለበት። አንዳንድ በጣም ግድ የሌላቸው ሰዎች ቢያባዙት ግን ምንም በቃ ይሄ control የለንም። እና ያው በእግዚአብሔር ስም የድሆችን ነገር፣ ለድሆች የታሰበውን ነገር ለራሳቸው አትጠቀሙበት ብለን በጣም በከፍተኛ ልመና ከመለመን በስተቀር ሌላ ምንም ማድረግ አንችልም።
እዚህ የአሜሪካን ሀገር መቼ ነው ሽያጭ የሚጀመረው?
አሁን already ተጀምሯል። በተለይ የዚህ football ኡ ላይ የሚመጣ ሰው በአጠቃላይ ዋናው ዓላማው ያው ለድሆች ስለሆነ booth አለን። እዛ እየመጣችሁ ይልሞኒክ የሚል እንትን ነው ያለው። እዛ መታችሁ መውሰድ ትችላላችሁ ማለት ነው። ያው ለእኛ ስዕሎች ለመሸጥ እንደዚህ እንደዚህ ነው የተከራየ ነው። ነገር ግን አንዱን part መዝሙሩ ብቻ እንዲሸጥበት አድርገናል ማለት ነው። እና ሁላችሁም መታችሁ አንዳንድ ሲዲ፣ አንዳንድ flash ማለት ነው ይዛችሁ እንድትመጡ፣ እንትንም የሌላችሁ ምንድነው የሲዲ ማነው flash መጠቀም አትችሉም። በሲዲ ተዘጋጅቷል። እሱን ትወስዳላችሁ ማለት ነው። በጥቂት ወገኖቻችን ለመርዳት እንሞክራለን። ይሄ ነው።
የመክፈቻ ስነ ስርዓት ተዘጋጅቶለታል?
አዎ፣ ቅዱስ ሚካኤል ቤተክርስቲያን August ላይ እዚህ ዋሽንግተን ይኖራል።
እዚህ ዋሽንግተን
ከዛ በኋላ ሌሎች ሌሎች state ኦችም ልክ እንደዚሁ ይኖራል። በጣም ብዙ state ኦች ማለት ነው። መክፈቻ ብቻ ሳይሆን ፕሮግራሞች ይካሄዳሉ በየቦታው።
እስቲ ዝግጅታችንን ከማጠቃለላችን በፊት አንዳንድ ነገሮች እናንሳ። የቤተሰብ ህይወት፣ በተለይ የአንተን መዝሙሮች በእንግሊዝኛ ደግሞ የምንሰማው ከልጅህ ከእግዚአብሔር ነው። እስቲ የቤተሰብ ህይወትን አውራን ጥቂት።
አዎ፣ እንግዲህ እኔ እግዚአብሔር ፍቃዱ ሆኖ በጣም ጥሩ ቤተሰብ ነው ያለኝ። ባለቤቴ በእውነት በጣም በጣም ደጋፊ ረዳቴ ነች። እንደውም ሌላው ቀርቶ በዚህ በመዝሙር አገልግሎት ውስጥ በምኖርበት ጊዜ ከ principle እንዳልወጣ በደንብ አድርጋ መስመር የምታደርገኝ፣ የምታስይዘኝ፣ coach የምታደርገኝ ማለት ነው። እና እንደውም manage የምታደርገኝ ባለቤቴ ነች። እና ድንገት እሷ ባትኖር ኖሮ እኔ እዚህ stage ም ላልገኝ እችላለሁኝ። እና ልጆቼን እኔ ብዙ ቦታ ስዘዋወር ልጆቹን በስነ ስርዓት ያሳደገችው እሷ ነች። እና ሌላው ደግሞ ልጆቼ በጣም የተባረኩ ናቸው። እግዚአብሔር ያው መዝሙር በእንግሊዝኛ ያዘጋጀች፣ ከዛ በጣም ብዙ ሌላም ብዙ ነገር አላት። እግዚአብሔር ብዙ talent ያላት ልጅ ነች። ቤተክርስቲያን ውስጥ ሰንበት ትምህርት ቤት ውስጥ ታገለግላለች። እንደገናም ዘውዲቱ ሆስፒታል ሄዳ ሁሉ
አገር ቤት ማለት ነው።
አገር ቤት፣ አዎ፣ ለ6 ወር እዛ service ሰጥታለች።
በበጎ ፈቃደኝነት።
በበጎ ፈቃደኝነት። እና በጣም ብዙ ፕሮግራም አላት። ከ YMCA ጋር ትሰራለች እና ያንንም ኢትዮጵያ ውስጥ የእርዳታ እንዲሄድና እዛ ያሉት ሰዎች እንደዚሁ እንደው እንቅስቃሴ እንዲኖር እያደረገች ነው። ሌሎችም ነገሮች አሏትና ከዚህ እስክሪብቶዎች ምኖች ምኖች ደብተር እየሰበሰበችም ኢትዮጵያ እንደዚሁ ብዙ ስራ ሰርታለች እና ያው ሰፊ አገልግሎት ያላት ልጅ ነች። እና ኢያቄም ይኩኖ አምላክ፣ አሁን ይኩኖ እንግዲህ ወደ ድቁናው ምናምን እንትን እያለ ነው። እና እንዲህ እንዲህ ነው እንግዲህ ጥሩ እንትን ነው ያለው። አንድ ቀን እመጣለሁ ብለኸኛል።
እመጣለሁኝ።
ሚኒያፖሊስ የኔም ቤተሰብ በአጠቃላይ በተመለከተ አንድ ፕሮግራም
ሰፋ ያለ ፕሮግራም ይኖረናል። ወደዛ እንመለሳለን። እንግዲህ በዚህ በመዝሙሩ ላይ ከምዕመናን ምን ይጠበቃል የሚለውንና ሌላ ቀር የምትለውን አንድ አጭር መልእክት ካለህ እድል ልስጥህና ፕሮግራማችንን እናጠቃለን።
አዎ፣ ደውሉልኝ እና በህብረት ሆናችሁ በተለይ ካዘዛችሁ እኛ ወዲያው እንልካለን። አንደኛ፣ ሁለተኛ ከምእመናኑ የሚጠበቀው ይሄን ዓላማ ለማሳካት ሁላችንም እንድንተባበር ነው። በእውነት ይህን መዝሙር እኔ ያው አዘጋጀሁት እንጂ በሽያጭ በኩል ሁሉም ህዝብ መሳተፍ አለበት። አንዳንድ ቦታ ላይ አብያተ ክርስቲያናት ወይም ደግሞ በ group ሰንበት ትምህርት ቤቶች አሳትማችሁ እዛው ሸጣችሁ፣ ያው አንድ ማተሚያ ቤት ነው የሚታተመው። እኔን ነግራችሁኝ ይታተምና ከዛው ወደ ኢትዮጵያ መላክ የሚቻልበት ሁኔታ ይኖራል። ይሄ አሜሪካ ውስጥ ብቻ ሳይሆን አረብ ሀገሮችም እና አውሮፓ ውስጥ ያላችሁ ምዕመናን ይሄንን በዚህ ሁኔታ መሳተፍ ትችላላችሁ ማለት ነው። እንግዲህ በሰፊው ይሄን መዝሙር እንደው እንደ ምክንያት ተጠቅመንበት ትልቅ ስራ እንድንሰራ ሁላችሁንም ጋብዛለሁ። ካህናት፣ መምህራን በዚህ ጉዳይ ላይ እንድትተባበሩኝ ሁላችሁንም በማክበር ጠይቃለሁ።
እግዚአብሔር ይስጥልን ሊቀ መዘምር ይልማ ኃይሉ። እንግዲህ ወደፊት በሌሎቹ መዝሙሮቹ ዙሪያና በቤተሰብ ሕይወት እንደገና በአገልግሎት በአሜሪካ ቆይታ ሕይወት ላይ ስላለውን ሰፊ ነገር ሌላ ጊዜ እንመለስበታለን። ዝግጅታችንን አጠናቀናል። ግን አንድ መዝሙር ዘምርልንና እኔ መርሃ ግብሩ ልዝጋው።
እሺ፣ ከዛ በፊት አሁን እንግዲህ በቅርብ መርሃ ግብር የምናዘጋጀው በቅዱስ ሚካኤል ቤተክርስቲያን ዲሲ ቅዱስ ሚካኤል ነው እና እዚህ ቤተክርስቲያን ውስጥ ስጠይቅ የቤተክርስቲያኒቱ የባለስልጣናት በቀናነት ፈቅደውልኛል።
የሀገረ ስብከቱም ሊቀ ጳጳስ ብፁዕ አቡነ ፋኑኤልም ብፁዕ አቡነ ፋኑኤል በጣም ጥሩ ተባባሪ አባት ናቸው።
ናቸው እና በጣም እሳቸው የኔ አባት ናቸው። ከእናንተ ሁሉ በፊት ብፁዕ አባታችን
እኛም እዚህ ከመጣን በኋላ በምንፈልገው ሁሉ ነገር ላይ ይተባበራሉ። ሀገረ ስብከቱን እያስተባበሩ በጣም ትልቅ ስራ የሚሰሩ አባት ናቸውና እድለኞች ነን እኛም እሳቸውን ማግኘታችን።
በጣም በጣም እንደው ጳጳሳቱ ለዚህ ስራ መሪዎች ሊሆኑ የሚችሉ በጣም understanding ኣቸው ሰፊ የሆነ ተግባራዊ ስራ ላይ ያተኮሩ ናቸው። አሉ ብዙ አባቶች። እኔ ለምሳሌ አቡነ ቴዎፍሎስ አሉ፣ እንዳልከው አቡነ ፋኑኤል አሉ። ሌሎቹም ሀገረ ስብከቶች ውስጥ ያሉ አባቶች በጣም የሚተባበሩ፣ ሁሉም በጣም የሚተባበሩ በቀናነት በፍቅር የሚያዩን ናቸው። በእውነት እነሱን ይዘን የማንሰራው ስራ የለም ብዬ ገምታለሁ። ቅዱስ ሚካኤል ቤተክርስቲያንን እንደው ከፍ አድርጋችሁ እንድታመሰግኑልኝ በማክበር ጠይቃለሁ። ደብሬ ጽርሐ አርያም እንግዲህ የሚቀጥለው ሳምንት ደግሞ እዛ ፕሮግራም ይኖረኛል። ሚኒያፖሊስ በደንብ ነው እነሱ የሚተባበሩኝ፣ ያው የቤቴም ስለሆነ እንደው ከትብብርም በላይ ነው። ለሁላችሁም እግዚአብሔር እረኛዬ ነው የሚለው መዝሙር ዘምራለሁ። እግዚአብሔር እረኛዬ ነው የሚለው መዝሙር በጣም በቀላሉ ሁሉም ሰው እንዲዘምረው አድርጌ ያዘጋጀሁት። በሄዳችሁበት ቦታ ሁሉ ይህን መዝሙር እንድትዘምሩት እጋብዛለሁ። ስትነዱ መኪና፣ እቃ ስታጥቡ፣ አስቸጋሪ ነገር ሲያጋጥማችሁ ይህን መዝሙር ዘምሩት። እግዚአብሔር እረኛዬ ነው፣ የሚያስጨንቀኝ ከቶ ምንድን ነው? በለመለመ መስክ ያሰማራኛል፣ በዕረፍት ውኃ ዘንድ ይመራኛል።
እግዚአብሔር እረኛዬ ነው፣ የሚያስጨንቀኝ ከቶ ምንድን ነው? በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። እግዚአብሔር እረኛዬ ነው፣ የሚያስጨንቀኝ ከቶ በመስክ ያሳድረኛል፣ በዕረፍቱ ውኃ ዘንድ ይመራኛል። ነፍሴን መለሳት ከጥፋት ወጥመድ፣ ስለ ስሙ መራኝ በጽድቅ መንገድ። ባለፍኩም ጊዜ በሞት ጥላ ስር ክፉን አልፈራም ነህና ከኔ ጋር። እግዚአብሔር እረኛዬ ነው፣ የሚያስጨንቀኝ ከቶ ምንድነው? በለመለመ መስክ ያሳድረኛል፣ በዕረፍቱ ውኃ ዘንድ ይመራኛል።
በዕረፍቱ ውኃ ዘንድ ይመራኛል። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
አሜን። ዝማሬ መላእክትን ያሰማልን ሊቀ መዘምር ይልማ ኃይሉ። ተመልካቾቻችን፣ ይህ በኢኤንቲ ስቱዲዮ የተዘጋጀው የሰማያት ዝግጅታችን ነበረ። ሊቀ መዘምር ይልማ ኃይሉን መዝሙር ቀደም ሲል ሊቀ መዘምር ይልማ ኃይሉ እንደነገረን የሰሜን አሜሪካ የስፖርት ፌዴሬሽን ላይ እዛ ታገኙታላችሁ፣ ወይንም እዚህ በምትመለከቱት ስልክ ቁጥር እየደወላችሁ ሊቀ መዘምራን ይልማ ኃይሉን መዝሙሮቹ እንዴት እንደምታገኙ በግል ወይንም በሰንበት ትምህርት ቤት ቀደም ሲል እሱ እንዳለው በሰንበት ትምህርት ቤት ተማሪዎች በጋራ በመተባበር መዝሙሩን ማግኘትና የተዘጋጀበትን ዓላማ ለመደገፍ፣ የተዘጋጀበት ዓላማ ድሆችን ለመርዳት ለሚያስችል ፕሮጀክት ለገንዘብ እገዛ ሊያደርግ የሚችል ነውና ለዚህ ዓላማ ሁላችን እንድንተባበር በሰማያት ስም ጥሪ እናቀርባለን። እንግዲህ ከሌሎች የይልማ መዝሙሮች ጋራ ሕይወቱን ሰፋ ያለውን ዝግጅት በሌላ ጊዜ የምንመለስበት ይሆናል። ስለተከታተላችሁ እናመሰግናለን።
ድሃ ራሱን ላንተ ይተዋል፣ የልቡን ሐዘን ለአምላኩ ያሰማል። ጩኸቱ አልፏል ከጽራሪያ እየከሰሰ።